ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ዶላር በኢትዮጵያ በከፍተኛ ሁኔታ እየጨመረ ነው። ዶላርና እንዲሁም ደግሞ ፓውንድን ጨምሮ ሌሎችም የውጭ ሀገራት መገበያያ ገንዘቦች በዛሬው ዕለት በምን ያህል ሲመነዘሩ፣ ሲገዙና ሲሸጡ ዋሉ የሚለውን የባንኮችን ምንዛሬ የማስደምጣችሁ ይሆናል። በከፍተኛ ሁኔታ እየጨመረ ነው። በሌላ በኩል ደግሞ አክቲቪስት ስዩም ተሾመና አክቲቪስት ሙክታሮቪች ኦስማኖቫ መደብደባቸውና አሳዛኝ ድብደባ እንደተፈጸመባቸው ከዚህ ቀደም በነበረው መረጃ ጊዜ ወደ እናንተ ማድረስ አይዘነጋም። አርቲስትና አክቲቪስት የሰብአዊ መብት ተሟጋች ታማኝ በየነ እነዚህን ሁለት ድብደባ የተፈጸመባቸውን አክቲቪስቶች በዛሬው ዕለት ሄዶ ጠይቋቸዋል። ከሁኔታዎቹ ጋር በተያያዘ ያስተላለፈውን መልእክትና ድብደባውን በተመለከተ ያስተላለፈውን መልእክት ታማኝ እንዲሁ የማስደምጣችሁ ሌላኛው ጉዳይ ይሆናል። የኢትዮጵያ ታላቁ ህዳሴ ግድብን በሚመለከት የተሰማውን መልካም ዜናም እንዲሁ የማጋራችሁ ሌላኛው ጉዳይ ሲሆን፣ በሌላ በኩል ደግሞ ዲሞክራሲ እንደ ውሃ ይፈስባታል በምትባለው አሜሪካ የጆርጅ ፍሎይድ ቤተሰቦች አሁንም ፍትህ ተነፍገናል በሚል ድምጻቸውን እያሰሙ ይገኛሉ። ይህም ሌላኛው መረጃ ነው። የኦሮሞ ነጻነት አንድነት ግንባር የምርጫ ቦርድን መክሰሱ ይታወቃል። ከዚህ ጋር በተያያዘ ፍርድ ቤትም ፍርድ ሰጥቷል። ፍርድ ቤት ለማን ፈረደ፣ ምን አለ፣ ክሱስ ምን ነበር የሚለውን በዝርዝር የማስደምጣችሁ ሌላኛው ጉዳይ ይሆናል። እስከ ፍጻሜው ቆይታችሁ እነኝህንና ሌሎችንም መረጃዎች እንድታደምጡ እንደ ሁልጊዜ ሁሉ ጋበዝኳችሁ። ወደ ዝርዝር መረጃው አለፍኩኝ። አሁንም አብረን እንቆይ። በቅድሚያም አርቲስትና አክቲቪስት እንዲሁም የሰብአዊ መብት ተሟጋች የሆነው ታማኝ በየነ በቅርቡ አሳዛኝ ድብደባ የተፈጸመባቸውን አክቲቪስት ስዩም ተሾመና አክቲቪስት ሙክታሮቪች ኦስማኖቫን ያሉበት በመሄድ እንደጎበኛቸው ተሰማ። ሁለቱ አክቲቪስቶች ላይ በአሳዛኝ ሁኔታ ድብደባ መፈጸሙን ከቀናት በፊት በነበረው ሰበር መረጃዬም ወደ እናንተ ማድረሴ አይዘነጋም። አርቲስትና አክቲቪስት የሰብአዊ መብት ተሟጋቹም ታማኝ በየነ ሁለቱን አክቲቪስቶች ያሉበትን ሁኔታ ከጎበኘ በኋላ ተከታዩን መልእክት በማህበራዊ ሚዲያ ገጹ አስተላልፏል። ሰላም ለሁላችሁም ይሁን አለ ታማኝ በየነ። የኢትዮጵያ ጉዞዬን እያጠናቀቅኩ ባለሁበት በዚህ ጊዜ በስዩም ተሾመና በሙክታሮቪች ላይ የደረሰውን ድብደባ በመስማቴ በአንድ ወዳጄ አማካኝነት አፈላልጌ አገኘኋቸው ብሏል ታማኝ። አክሎም ታማኝ አዎ በሚያሳዝን ሁኔታ ተደብድበዋል ይላል። ግን ለምን ሲልም ይጠይቃል። ማንም የማንንም ሐሳብ በጥይትም ሆነ በዱላም ፈጽሞ ማስቆም አይችልም። ዛሬም ይህንን ያልተማሩ ጉልበተኞች በእነዚህ ኢትዮጵያውያን ወንድሞቼ ላይ ያደረሱት ድብደባ ሁላችንንም እንድንፈራ ለማድረግ ነው። በግልጽ የምነግራችሁ ግን ከስዩምም ሆነ ከሙክታሮቪች የሰማሁት እኔም የማረጋግጥላችሁ ኢትዮጵያዊነት በእናንተ ዱላ ቀርቶ በጣሊያን የመርዝ ጋዝም አልተሸነፈም። ትግሉ ይቀጥላል። አርቲስትና አክቲቪስት ታማኝ በየነ በዚህ መልኩ መልእክቱን አስተላልፏል። አክቲቪስት ስዩም ተሾመና ሙክታሮቪች ኦስማኖቫ ካሉበት ቦታ ወደ ሌላ ቦታ እየተጓጓዙ በነበረበት ጊዜ መኪናቸውን መንገድ በመዝጋት አንድ አምቡላንስ ካስቆማቸው በኋላ ከመኪናቸው በግድ በማስወረድ በአምቡላንስ ጭነዋቸው ሳይረን እያስጮሁ ልክ ህመምተኛ እንደጫኑ ከከተማ ውጭ ከወሰዷቸው በኋላ ከፍተኛ ድብደባ እንደፈጸሙባቸውና በኋላም በአካባቢው የነበሩ ሰዎች አፋፍሰው ወደ ኤረር ሆስፒታል እንደወሰዷቸው መሰማቱን ከቀናት በፊት ወደ እናንተ መረጃውን አቀብዬ ነበር። በሌላ ዜና አንድ የአሜሪካ ዶላር ከ41 ብር በላይ ሆነ ምንዛሬው በኢትዮጵያ። በዛሬው ዕለት የነበረውን የመሸጫና የመግዣ ዋጋ ስንመለከት የውጭ ምንዛሬ ዋጋ በከፍተኛ ሁኔታ እየጨመረ መሆኑን እንረዳለን። በዛሬው ዕለት በነበረው የውጭ ምንዛሬ ዋጋም ስንመለከት አንድ የአሜሪካ ዶላር በኢትዮጵያ ባንኮች በ41 ብር ከ19 ሳንቲም እየተገዛ በ42 ብር ከ01 ሳንቲም እየተሸጠ ነው። ፓውንድ ስተርሊንግ በዛሬው ዕለት በ54 ብር ከ17 ሳንቲም እየተገዛ በ55 ብር ከ26 ሳንቲም እየተሸጠ ነው። ዩሮ በ48 ብር ከ49 እየተገዛ በ49 ብር ከ46 ሳንቲም እየተሸጠ ነው። የስዊዝ ፍራንክ 41 ብር ከ79 ሳንቲም እየተገዛ 42 ብር ከ63 ሳንቲም እየተሸጠ ነው። የኩዌት ዲናር በ130 ብር በ130 ብር እየተገዛ በ132 ብር እየተሸጠ ነው። የቻይኒዝ ዩዋን በ5 ብር ከ69 ሳንቲም እየተገዛ በ5 ብር ከ81 ሳንቲም እየተሸጠ ነው። የዩናይትድ አረብ ኤሚሬትስ ድርሃም በ10 ብር ከ14 ሳንቲም እየተሸጠ በ10 ብር ከ35 ሳንቲም እየተገዛ ነው። ክቡራን አድማጮች፣ የውጭ ምንዛሬ አሁንም በየዕለቱ በከፍተኛ ፍጥነት መጨመሩን ቀጥሏል። በሌላ ዜና በኦሮሞ ነጻነት አንድነት ግንባር ፓርቲና በኢትዮጵያ ብሔራዊ ምርጫ ቦርድ መካከል ሲታይ የነበረው የፍርድ ቤት ክርክር ውሳኔ ተሰጠበት። ውሳኔውን የሰጠው የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የምርጫ ጉዳዮች ችሎት ሲሆን ፓርቲው ራሱን እንዲከላከል በምርጫ ቦርድ በኩል እድል መሰጠት አለበት ሲል ነው የወሰነው። የኦሮሞ ነጻነት አንድነት ግንባር ፓርቲ በየካቲት 19 ቀን 2013 ዓ.ም ከፖለቲካ ፓርቲ ምዝገባ ያላግባብ ተሰርዣለሁ፣ በማጣራት ሂደቱም እኔንም አላሳተፈም። ይህ ደግሞ በሕገ መንግስቱ የተቀመጠውን የመንግስት አሰራር ተጠያቂነትን መርህን የተከተለ አይደለም ሲል መከራከሪያ ነጥብ አንስቷል። የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉ ከፓርቲው 120 አባላት ናሙና 29 ብቻ ነዋሪነታቸው የተረጋገጠና 91ዱ በጠቀሱት አድራሻ ነዋሪ አለመሆናቸውን በማጣራቴ ለመሰረዝ ተገድጃለሁ ብሏል ምርጫ ቦርድ። ይሁን እንጂ ቦርዱ አደረኩት ባለው ማጣራት አብዛኛው በስልክ ከመሆኑም በላይ ግልጽነት የጎደለው፣ አሳታፊ ያልሆነና የሀገሪቷን ነባራዊ ሁኔታ ያላገናዘበ ነውም ብሏል። ማድረጉን ከመጥቀስም ውጪ ናሙና እንዴት እንደተመረመረ፣ እንዴት እንደተመረጠ፣ የናሙና ማረጋገጫ ቦታዎችንም በምን መመዘኛ እንደተመረጠ፣ ምንም አይነት የመረጃ ማጣሪያ መንገድ እንደተጠቀመ፣ በተጨማሪም እነዚህም ተግባራት ሲከናወኑ ባለድርሻ አካላትንም የማሳወቅ አሰራሩንም ግልጽ የማድረግና የማሳተፍ ግዴታውን ባለመወጣቱ ፓርቲው ተደራጅተን የመታገል ፖለቲካዊ መብታችንን ከማሳጣቱም በላይ ሂደቱ ከኢፌድሪ ሕገ መንግስት አንቀጽ 12 የተደነገገውን የግልጸኝነት መርህና ግምትንም ያላገናዘበ ነው ሲል መከራከሪያ ነጥብ አንስቶ ነበር። ቦርዱም ውሳኔ ላይ ለመድረስ የቀበሌ፣ የከተማና የወረዳ መስተዳደሮችን አቅርበዋል። ያለውንም መረጃ ብቻ መሰረት አድርጎ ነው በማለት ተከራክሯል። ከዚህ ጋር ተያይዞ በሀገሪቱ ባለው ተጨባጭ ሁኔታ አብዛኛው በገጠሩ አካባቢ የሚኖረው ማህበረሰብ መታወቂያ አውጥቶ የመጠቀም ባህል የሌለው በመሆኑ የቦርዱ ማስረጃ የተሟላ አይደለም ሲልም ፓርቲው ተከራክሮ ነበረ። ክርክሩንም የመረመረው ፍርድ ቤቱ ምርጫ ቦርድ ከፓርቲው ምዝገባ ሂደት የመሰረዝ ሁኔታውን ከማሳለፉ በፊት ፓርቲው ራሱን እንዲከላከል እድል የተሰጠው መሆኑንም አያሳይም ብሏል። በዚህም መሰረት ፓርቲው በፖለቲካ ፓርቲዎች ምዝገባና ምርጫ ስነ ምግባር አዋጅ ቁጥር 1162/2011 መሰረት ከምዝገባ ከመሰረዙ በፊት ፓርቲውን በአዋጅ ቁጥር 98/3/ ላይ የተቀመጠውን ራሱን የመከላከል መብትንም አለመጠበቁም አግባብ አይደለም ሲል ፍርድ ቤቱ በፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1163/2011 አንቀጽ 98 ንዑስ አንቀጽ 4 መሰረት ውሳኔ ሰጥቷል። በውሳኔው መሰረት ቦርዱ ታህሳስ 9 ቀን 2013 ዓ.ም ፓርቲውን ከምዝገባ ሂደት እንዲወጣ ሲል የወሰነውን ውሳኔ መሻሩን አስታውቋል። በሌላ ዜና የትኛውም ዓለም አቀፍ ጫና ከሁለተኛው ዙር የውሃ ሙሌቴ አያግደኝም ያለችው ኢትዮጵያ ለሁለተኛው ዙር የውሃ ሙሌት የሚጠቅማትን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ውሃው የሚተኛበትን ስፍራ ሁለተኛ ዙር የደን ምንጣሮ ሊካሄድ መሆኑን የቤንሻንጉል ጉሙዝ ክልል የቴክኒክና ሙያ ስራ ዕድል ፈጠራ ኤጀንሲ አስታወቀ። የኤጀንሲው ዋና ዳይሬክተር አቶ በሽር አብዱራህማን እንዳስታወቁት ሁለተኛውን ዙር የህዳሴ ግድብ ውሃ ሙሌት ለማከናወን ውሃ የሚተኛበትን ቦታ 4854 ሄክታር ደን ይሸፍናልም ብለዋል። የውሃው መጠንም ከመጀመሪያው ዙር በ4 እጥፍ ከፍ እንደሚልም ይጠበቃል ብለዋል። ኤጀንሲው የደን ምንጣሮውን ለማከናወን ባገባደደው ሳምንት ከኢትዮጵያ ኤሌክትሪክ ኃይል ጋር ስምምነት ማድረጉን ገልጸዋል። በስምምነቱ መሰረትም ወጪው ከ81 ሚሊዮን ብር በላይ እንደሚሆንም አስረድተዋል። ምንጣሮውን ከክልሉ ሁሉም ወረዳዎች የተውጣጡ ከ5000 በላይ ስራ አጥ ወጣቶችም ካቀፉ 500 ኢንተርፕራይዞች ጋር ኤጀንሲው ውል እየገባ መሆኑን ነው። ይህም በዚህ ሳምንት እንደሚጠናቀቅ ነው የተገለጸው። ለስራው ወጪ ከሚሆነው ገንዘብ ውስጥም 20% ቅድሚያ ክፍያ በቅርቡ በኢትዮጵያ ኤሌክትሪክ ኃይል እንደሚለቀቅ ይጠበቃል ማለታቸው ነው የተገለጸው። የደን ምንጣሮ ስራውንም በአንድ ወር ጊዜ ለማጠናቀቅ መታቀዱን ነው አቶ በሽር የሚናገሩት። ውሃው በሚተኛበት ከግድቡ ግራና ቀኝ የሚገኙ ሸርቆሌም፣ ጉባም፣ ወንበራና ሰዳል ወረዳዎችም የምንጣሮ ስራ 40% እንዲያከናውኑ ያደርጋልም ተብሏል። ቀሪው 60% የምንጣሮ ስራ ደግሞ ለሌሎችም የክልሉ ወረዳዎችና ከተማዎች አስተዳደሮችም መከፋፈሉን አብራርተዋል። የታላቁ የኢትዮጵያ ህዳሴ ግድብ በምንም አይነት ዓለም አቀፋዊ ጫና እንደማይቆም ጠቅላይ ሚኒስትሩን ጨምሮ የተለያዩ ባለድርሻ አካላት ያስረገጡና የተናገሩ ሲሆን የግድቡ ሁለተኛው ዙር ሙሌትም እንዳይከናወን ግብጽና ሱዳን የተቻላቸውን ያህል መግለጫ ቢያወጡም ኢትዮጵያ ግን ብትስማሙ ተስማሙ፣ ካልተስማማችሁ ግን እኔ በጨለማ ማደር የለብኝም ስትል አሁን ላይ ሁኔታዎቹን እያከናወነች ነው። በሌላ ዜና የሰብአዊ መብት በእጅጉ ይከበርባታል፣ ዲሞክራሲም ጥግ ድረስ ነው የምትባለውና በሌሎችም ሀገራት ጉዳይ ጣልቃ በመግባት የሰብአዊ መብት አልተከበረም፣ ፍትህም አልተረጋገጠም በምትባለው አሜሪካ የጆርጅ ፍሎይድ ቤተሰቦች ፍትህ ተነፍገናል በማለት እየጮሁ ነው። የጆርጅ ፍሎይድ ቤተሰቦች ገዳይ ዴሪክ ቻውቪን በአስቸኳይ ለፍርድ እንዲቀርብ ሲሉ ቤተሰቦቹ ጥሪ አቅርበዋል። የፖሊስ አባል የሆነው ዴሪክ ቻውቪን ከዚህ ቀደም በጆርጅ ፍሎይድ ላይ ጉልበቱን በማሳረፍ ሕይወቱ እንዲያልፍ ያደረገ ሲሆን ቪዲዮ ተቀርጾ ከወጣ በኋላ በመላው ዓለም መነጋገሪያ ሲሆን በተለይም በመላው አሜሪካ ጥቁሮች ለተቃውሞ መውጣታቸው የቅርብ ጊዜ ትዝታ ነው። ነገር ግን ፖሊስ በቁጥጥር ስር ካዋለው በኋላ ግለሰቡን ወዲያው በዋስ ለቆታል። ባለፈው ዓመት ግንቦት ወር ውስጥ ነበር ጆርጅ ፍሎይድን በመግደል የተከሰሰው ዴሪክ ቻውቪን የፍርድ ሂደት በዚህ ሳምንት ይጀምራል ተብሎ እየተጠበቀ ነው። ዴሪክ ቻውቪን በሚኒያፖሊስ ከተማ ውስጥ ጥቁር በሆነው ጆርጅ ፍሎይድ አንገት ላይ ተንበርክኮ ከ9 ደቂቃዎች በላይ በመቆየቱና ለዚህም ጆርጅ ፍሎይድን መተንፈስ በመቸገሩ ለህልፈተ ሕይወት መዳረጉ የሚታወስ ነው። ከዚህም በተጨማሪ ይህ ክስተት በአሜሪካና በመላው ዓለምም ከፍተኛ የጭካኔ ጥግ በሚል ተቃውሞ ማስነሳቱ የሚታወስ ነው። የ45 ዓመቱ ቻውቪን ለፍርድ ከቀረቡ አራት ፖሊሶች አንዱ ነው። በተቀሩትም አራት ፖሊሶችም ላይ ደግሞ እስከ 40 ዓመት የሚደርስ ጽኑ እስራት የሚያስከትለውን የሁለተኛ ደረጃ ግድያን ጨምሮ እጅግ ከባድ ክሶችም ቀርበውባቸዋል። ከስራው የተባረረው ቻውቪን ጥፋተኛ አይደለሁም ሲል በጊዜው መናገሩ ይታወሳል። የጆርጅ ፍሎይድ ቤተሰቦችና ወዳጆችም የፍርድ ሂደቱን ከመጀመሩ በፊት በሚኒያፖሊስ አካባቢ የጸሎት ስነ ስርዓትም ያካሄዱ ሲሆን አሁንም ፍትህን እንሻለን ሲሉ ድምጻቸውን አሰምተዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።